ማር ይስሐቅ እንዲህ ይላል፣ ስለ እግዚአብሔር ፍቅር ሁሉን የተው ተራ ሕይወትንም የመረጡ እነሱ የእግዚአብሔር ጸጋ በላያቸው ያድራል። አባ ጳውሊ ለዚህ ጥሩ ምሳሌ ነው። በላዕላይ ግብጽ በግብርና ሥራ ይተዳደር የነበረ፣ ሚስት አግብቶ በትንሽ ጎጆ ውስጥ ይኖር የነበረ ሰው ነው። አንድ ቀን ከእርሻው ሲመለስ ሚስቱን ከጎረምሳ ጋር ስትማግጥ ያገኛታል። ጳውሊም ፈገግ ብሎ ምንም ሳይናገር ትቷቸው ወደ በረሃ ይሄዳል። ወደ አባ እንጦንስ ሄዶ መመንኮስ እፈልጋለሁ ይለዋል። አባ እንጦንስም መልሶ ወደ ቤትህ ተመለስ፣ ሂድ፣ የ60 ዓመት አዛውንት ነህና የበረሃውን ኑሮ አትቋቋመውም። ጳውሊም እንዲህ ሲል መለሰ፣ ያስተማርከኝን ሁሉ አደርጋለሁ። አባ እንጦንስም እንዲህ አለው፣ እንግዲያውስ ይረዱ ዘንድ ወንድሞች መነኮሳት ወዳሉበት ሂድ፣ እዛ በእርጅና ወራት የሚረዱ ይሆናል። እኔ ለ5 ቀናት ከጾምኩ በኋላ ነው የምመገበው። ይህም ብሎት የዋሻውን በር ዘጋበት። ከ4 ቀናት በኋላ አባ እንጦንስ በዓቱን ሲከፍት ከበዓቱ ደጃፍ ጳውሊን አገኘው። አባ እንጦንስም እዚህ መኖር አትችልም አለው። ጳውሊም ከዚህ የትም አልሄድም፣ ለመሞት ትክክለኛው ስፍራ እዚህ ነው። አባ እንጦንስም ሐሳቡ የጸና መሆኑን በተረዳ ጊዜ ዘንባባ ሰጥቶ እኔ እንደምሰራው አድርገህ ምንጣፍ አዘጋጅ አለው። ጳውሊም የሚችለውን አደረገ። አባ እንጦንስም በቁጣ አበላሽተህ ነው የሰራኸው፣ ሁሉንም እንደገና ስራ አለው። ጳውሊም ያለ አባ እንጦንስ ጸሎቱን ጨርሶ መመገብ ሲጀምር እሱም ያኔ መብላት ይጀምራል። መብላት ትፈልጋለህ ብሎ አባ እንጦንስ ይጠይቀዋል። ጳውሊም አንተ ከበላህ እበላለሁ፣ አንተ ከተከለከልክ እከለከላለሁ አለው። አባ እንጦንስም መነኩሴ ስለሆንኩ አሁን የበላሁት ይበቃኛል አለው። ጳውሊም እንዲህ ሲል መለሰ፣ እኔም ይበቃኛል፣ መነኩሴ መሆን እፈልጋለሁና። አባ እንጦንስም ከመዝሙረ ዳዊት ገልጦ 12 መዝሙራትን አነበበ። ይህንንም ያደረገው ከመተኛቱ በፊት ነበር። በቀጣዩ ቀን ማለዳ አባ እንጦንስ ትላንት ያደረግናቸውን ነገሮች በየቀኑ ማድረግ ከቻልክ ከኔ ጋር መኖር ትችላለህ ይለዋል።